እግዚአብሔርን የምንፈራው እንዴት ነው? ምንድን ነው? በምን ነው የምንገልጸው? የመጀመሪያው መቼምና የትም በእግዚአብሔር ፊት ራስን ማቆም ነው። ምንድን ነው ያልኩት? መቼምና ምን ማለት ነው? መቼምና የትም ራስን በማን ፊት ማቆም ነው? በእግዚአብሔር ፊት ማቆም መቼምና የትም። እሺ፣ ቤተ ክርስቲያን ውስጥ ስንቆም በማን ፊት እንደሆነ የምናስበው? እቤትስ? ሻይ ቤትስ? እንደዛ ነው የምታስቡት? ወረፋ ስትጠብቁስ? የቀበሌ ስኳር ሲታደል መቼምና የትም ራስን በማን ፊት ማቆም ነው? በእግዚአብሔር ቤት ማቆም ነው። እግዚአብሔር ቤት ሲመጡ እግዚአብሔር እንዲያው ማረኝ፣ እንዲያው እግዚአብሔር እንዲያው ማረኝ፣ እንዲያው እግዚአብሔር እንዲያው ማረኝ፣ እዚያ ስተን ዝም በላት እያሉ መናገር ይሄ ይው እግዚአብሔር እንዴ የሆነ ጣዖት እኮ አይደለም፣ የሆነ ቦታ ጉች የሚል እዚህ መቅደስ ብቻ ያለ እዚህ አለ የለም አለ። ይለክ አንዳንድ ሰው ቤተ ክርስቲያን ጻድቅ ይሆናል። አውሮፕላኑ ስታዩት ኧረ በስመ አብ፣ መኪናው ስታዩት ኧረ በስመ አብ፣ ኧረ በስመ አብ ሲደነፋ ወንበሩ ከተቀየረ ምን ለማለት ፈልጋችሁ? እኛም እኮ ብር ነው የከፈልነው። ምን 40 ደቂቃ ነው የሚጓዘው ሰው፣ 50 ደቂቃ ነው የሚጓዘው። የገነት መንገድ እኮ ነው የሚያስመስለው ሰው። እንዲሁ እዚያ ውስጥ እንዲህ ብሎ መለካት እንዲሁ ትክክል ነው ነው አይደለም? አይደለም። በእውነት የትም ቦታ ትዝብት ውስጥ ለምን እንወድቃለን? የትም ቦታ በእግዚአብሔር ፊት መቆም የትም መቼም እሳ ቀንም እናስ ሌሊትም ሰው ሲኖርም ሰው ሳይኖርም ብቻችንም መቼም የትም በእግዚአብሔር ፊት መቆም ይህ ፈሪሃ እግዚአብሔር ይባላል። እንዲህ ይላል አንድ ሊቅ ሲናገር እግዚአብሔርን የምታምነው ከሆነ ታየዋለህ፣ የምታየው ከሆነ ትፈራዋለህ፣ የምትፈራው ከሆነ ታከብረዋለህ፣ የምታከብረው ከሆነ ራስህን ትገዛለህ። ራስህን ከገዛ ትዕግስት ይኖርሃል። ትዕግስት ካለህ ፍቅር ያንተ ትሆናለች። ፍቅር ካለህ ከእግዚአብሔር ጋር ትኖራለህ ይላል መልሶ ማለት ነው። እነዚህን ቅደም ተከተሎች የያዛችኋቸው እንዴ? እሺ ልድገመው። እግዚአብሔርን የምታምነው ከሆነ ምን ትለዋለህ? ታየዋለህ። የምታየው ከሆነ ትፈራዋለህ። የምትፈራው ከሆነ ታከብረዋለህ። የምታከብረው ከሆነ ራስህን ትገዛለህ። ራስህን የምትገዛ ከሆነ ትዕግስትን ገንዘብ ታደርጋለህ። ትዕግስት ካለህ ፍቅር ያንተ ትሆናለች። ፍቅር ካለህ ከማን ጋር ትኖራለህ? ከእግዚአብሔር ጋር ትኖራለህ ነው። እና እግዚአብሔርን ማየት እግዚአብሔርን መፍራት የትም እና መቼም ነው። እግዚአብሔርን የሚፈራ ሰው ልንገራችሁ፣ ሰማችሁኝ? ተደብቆ አይጎነጉንም። እግዚአብሔርን የሚፈራ ሰው አትበል። እግዚአብሔር ልብና ኩላሊቴን ምን ያደርጋል? ይመረምራል። ተደብቃ አትዶልት። እግዚአብሔር ያሰጣዋል እያወጣ ሰጣይሁ ለኩሉ ክቡት ሀባይሁ ከባቲሁ ለኩሉ ክሱት። የተሰወረውን ይገልጣል፣ የተገለጠውን ይሰውራል። እግዚአብሔር ተደብቃችሁ አትጎንጉኑ፣ አደራችሁን። በሞቴ እውነቴን ነው። ጠቢብ ውእቱ ዘያረስ ምክረ መካርያን ተባ ውእቱ ዘያደቅቅ መዝራዕተ ኃያላን። ኤጲፋኒዎስ በቅዳሴው የኃያላንን ክንድ የሚሰብር ብርቱ ነው፣ የመካሪዎችን ምክር የሚሽር ጥበበኛ ነው። ምክራችን ሰኞ መክረ ነው ረቡዕ ሲሻር ላናየው እንችላለን። የሚሻርበት ጊዜ ግን ይሽረዋል እግዚአብሔር። ስለዚህ ተደብቆ አለመምከር፣ እግዚአብሔር መፍራት ማለት እሱ ነው። በልብ ሌላ በአፍ ሌላ አለመሆን፣ በአፋችን እያመሰገን ነው ሰውን በልብ አለመርገም። ይሄንን ማለት ያለ ግብዝነት መዋደድ፣ ክፋት የሌለው ማለት ነው። ይሄ ፈሪሃ እግዚአብሔር ይባላል። እግዚአብሔር ያየኛል ማለት እግዚአብሔርን ከማይፈራ አስመሳይ ጻድቅ እግዚአብሔርን የሚፈራ ኃጢአተኛ ይሻላል። እርግጠኛ ሆኜ ነው የምነግራችሁ።
ዳዊት ኃጢአት የወረሰው ሰው ነበር። እውነት ለመናገር ደጋግሞ በዝሙት የሚወድቅ ግን ማንን ይፈራ ነበር? እግዚአብሔርን ይፈራው ነበር። ወዲያው ኃጢአት ሰርቶ ጨንገር እንዳነሱበት ብላቴና ዓይኑ ብክን ብክን ብሎ ያለቅስ ነበር። እግዚአብሔርን ይፈራው ነበር። አንዳንድ ሰዎች ግን ተጠንቅቀው ነዋሪዎች ናቸው። ልባቸው ግን ከአንበሳ ይልቅ ይመራል፣ ደንዳና ነው። ከአንደበታቸው የሚወጣው ቃል ድንግጥ ያደርገኛል። እኔ እገሌ ሞተ ሲባል አሽሮታል እንኳን ደፋው ሲል ልቤ ስንጥቅ ይላል። እውነቴን የምነግራችሁ አይባልም እንደዚህ። ምን አባቱን ጆሮውን ቢለው ኑሮ ይላል። ነውር ነው። እንደዚህ ያለ የአውሬ ልብ ነው። በፍጹም በጠላትህ ሞት ደስ አይበልህ፣ ቀን የሚያመጣውን አታውቅምና። ሰሎሞን ነው እንደዚህ ያለው። በጠላትህ ሞት እንኳን አትደሰት፣ ቀን ጥሎ አንተም ትሞታለህ። ልበ ደንዳና አለመሆን፣ እግዚአብሔርን መፍራት ማለት እንደው ትልቅ ነገር እንኳን አለመናገር ነው። ትልቅ ነገር ልብ አፍን ይገልጣል። ከልብ ሞልቶ የተረፈውን አፍ ይናገራል አይደል ጌታ ማቴዎስ 15 ላይ እስመ እምተረፈ ልብ ይነብብ አፍ፣ ከልብ ሞልቶ የተረፈውን ማን ይናገረዋል? አፍ ይናገረዋል። አፋችን የልባችን ማሳያ ነው እና ጨካኝ ልብ አይኖራችሁ። እውነቴን ነው። ከቃሉ ጋር ናችሁ። እንደው ክርስትና ድራማ አይደለም እንደምታውቁት። ድራማ ተውኖ ሲወርዱ ሌላ መሆን ነው። እንደዚህ አይደለም። ሁለት አይነት ኃጢአተኞች አሉ። አንደኛው በዲያብሎስ በዓለም በስጋቸው ሸክም እየከበዳቸው ኃጢአት የሚሰሩ፣ ሁለተኞቹ አቅደው ኃጢአት የሚሰሩ። ክፎቹ የትኞቹ ይመስሏችኋል? የትኞቹ ይመስሏችኋል? አቅደው ክፋት የሚሰሩ እነዚህ እግዚአብሔር የማይምራቸው። አቅደህ በቃ ጎንጉነህ ደንድነህ እንደዚህ ቢባል እንደዚህ ቢባል እንደዚህ ቢባል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ክፋት መጎንጎን፣ ክፋት መስራት፣ ጉድጓድ መቆፈር፣ እንዲህ ያለ ነገር እግዚአብሔርን አለመፍራት ነው። አላችሁ? እግዚአብሔር ከሁላችን ጋር ይሁን። በተለይ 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 ሰው እንዴት ቤተ ክርስቲያን ውስጥ ሲመጣ ፈሪሃ እግዚአብሔርን እያጣ ይመጣል። ፈሪሃ እግዚአብሔር እያጣ እኔ እንደውም ያለ ምእመናን ቤተ ክርስቲያን ስለማትረባ ነው እንጂ ምእመናንን ከቤተ ክርስቲያን አካባቢ ራቅ አድርጎ እንዲያስቀድሱ ብቻ ማድረግ ነበር እላለሁ፣ ሰበካ ጉባኤ ውስጥ እንዳይገቡ። ምክንያቱም የገቡ ቄስ ጋር ሲጭቅጭቅጭቅ በገጠሙ ቁጥር ቤተክርስቲያን ምን እያሏት ይመጣሉ? እየናቋት እየናቋት፣ ቤተክርስቲያን እየደፈሯት፣ ደፋር እየሆኑ ቄስ ከዚያ በኋላ ምንም የማይመስላቸው፣ እነዛ ቄሶች ልማዳቸው ነው ይላል። እኮ ይገርማል እኮ። አዛዥ ናዛዥ እንሆናለን። ከዚህ በኋላ ቅዳሴው 8 ሰዓት እንዲገባ ይላል እኮ ምዕመኑ መጥቶ። ኧረ ተው ጎበዝ፣ ውሃም በልኩ ነው የሚፈሰው። ልክ አለው ለሁሉም ነገር። እግዚአብሔርን መፍራት እያጣን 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 እንመጣለን። በቀረብን ቁጥር እየተስተካከልን እየተስተካከልን እንደ መምጣት ማለት ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ እንዴ? አባቶቻችን ጳጳሳትን እየቀረቡ ገብረ ማርያም ብለው በጸሎት ያስቡኝ አባቴ፣ ወለተ ማርያም ብለው ያስቡኝ አባቴ ብለው ይቀርቡና ኋላ አዛዥ አባ ገሌ አትገባም፣ ተው ወለተ ስላሴ እኮ እንዲያ የምትለው አትገባም ገሌ። አባቶቻችንን በአንዳንድ ምዕመናን ምክንያት እንኳን እንዳናገኝ ሆነን ቁጭ። ለምን? እነሱ አዛዥ ናዛዥ በመሆናቸው ምክንያት። የሶሪያ ቤተ ክርስቲያንን በነገራችሁ ላይ ያጠፏት ልካቸውን ያላወቁ ክርስቲያኖች ናቸው። ምዕመናን ገብተው ሲፈተፍቱ ቤተ ክርስቲያኒቱ ተፈታች። አሁን አሁን ያለችው ቤተ ክርስቲያን የተፈታችው ማለት ነው። እስቲ እግዚአብሔርን መፍራት በሉ። ቄሱን ስታሙ፣ ቄሱን ስትተቹ ድንግጥ ማለት አለባችሁ። ትልቅ ቃል ኢይፃእ ዐቢይ ነገር እምአፉክሙ፣ አንደኛ ሳሙኤል ምዕራፍ 2 ላይ ታላቅ ነገር ካፋችሁ አይውጣ። ማናት እንዲህ ያለችው? ሐና የሳሙኤል እናት። ታላቅ ነገር ካፋችሁ አይውጣ ብላለች። ደፋር ተኳር አትሁኑ። ደፋር ተኳር፣ ደፋር መሆን አላችሁ። እንግዲህ ፈሪሃ እግዚአብሔር ትልቅ ያደርጋል። ፈሪሃ እግዚአብሔር ምን እንደሚያደርግ ሶስት ነገር ልናገርና ልጨርስ። ፈሪሃ እግዚአብሔር እንዴት ነው የምንገልጠው ነው ያልኳችሁ? የትም እና መቼም ራስን በየት ፊት አቁሞ ማሰብ ነው? በእግዚአብሔር ፊት፣ አቁሞ ማሰብ ማለት ነው። ወንድማችን፣ እህታችን፣ አባታችን፣ እናታችን ላይሰማን ይችላል። ማን ግን እየሰማን ነው? እግዚአብሔር ይሰማን። ሰውን አሹፈንበት እንዲህ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ብለን ሸንግለነው ልንሄድ እንችላለን። ግን ማን ያያል? ቅዳሴ ስናስቀድስ ማንም እዚህ ቤተክርስቲያን ውስጥ በክፋት እንዳይቆም እግዚአብሔር ያያል አይደል የሚል ዲያቆኑ። ማን ያያል ነው የሚለው? እግዚአብሔር ያያል። ቅዱስ ኤፍሬምን አንዲት ሴት ሄዳ አብረን እንተኛ አለችው። ከዚያ ምን አላት መሰላችሁ? እሺ አለና ነይ እንሂድ ብሎ ይዟት ሄደ። ይወሰደና ገበያው ሲደርስ ነይ እንተኛ እዚህ አላት። እንዴ አብደሃል እንዲህ አለችው። እንግዲህ ታዲያ ሰው መሀል አንተኛም ካልሽ እግዚአብሔር ፊት እንዴት እንተኛለን አላት። ስለዚህ መቼምና ምንም ነው ያልኳችሁ፣ የትም ማን ያያል ማለት ነው? እግዚአብሔር ያያል ማለት እሱ ምን ይባላል? ፈሪሃ እግዚአብሔር ይባላል። መቼምና የትም ሰው ሳይኖርና ሰው እያለ ቤተ ክርስቲያን ውስጥና ንገሩኝ እንጂ እቤት ውስጥ ሰው ሳያየንና ሰው እያየን እኩል መሆን ማለት ነው። ይሄ የሆነ እንደሆነ ፈሪሃ እግዚአብሔር ይባላል። ፈሪሃ እግዚአብሔር ምን ያደርጋል? ፈሪሃ እግዚአብሔር ምንድን ነው የሚያደርገው? ፈሪሃ እግዚአብሔር ክብር ውእቱ። መጽሐፈ ሲራክ ምዕራፍ 1 ቁጥር 6 ላይ ፈሪሃ እግዚአብሔር ክብር ነው ይላል። ምክሕ አክሊለ ትፍሥሕት ውእቱ፣ የሚያስመካ ዘውድ ነው ይላል። ምን? እግዚአብሔርን መፍራት። ፈሪሃ እግዚአብሔር የሚያስመካ ዘውድ ነው። የሚያስመካ ዘውድ ነው ማለት ምን ማለት ነው? በሹመት የተገኘ ዘውድ ላያስመካ ይችላል። ሌላ መጥቶ ንጉሱን ገሎ ሊሾም ይችላልና። እግዚአብሔርን በመፍራት የተገኘን ሹመት ግን ወይም ክብር ማንም አይቀማውም። ሰዎች ተደራጅተው አይወስዱትም። እግዚአብሔር የሰጠን ዘውድ፣ ሰዎች አጨብጭበው የሰጡትን ዘውድ አጨብጭበው ነጥቀው ለሌላ ይደፉታል። እግዚአብሔር የሰጠንን ዘውድ ግን ማንም መውሰድ አይችልም። ፈሪሃ እግዚአብሔር አለ የሚያስመካ ምንድን ነው አለ? ዘውድ ነው። ጻድቁ አባታችን አቡነ ተክለ ሃይማኖትን በንጉሱ ፊት ንጉሥ እንዲያዳምጣቸው ያደረጋቸው ዘውድ ምን ይመስላችኋል? እግዚአብሔርን መፍራት ነው። በዘመኑ የነበረውን ንጉሥ ሞተለሚን ቆመው ፊት ለፊት እንዲዘልፉት ሞገስ የሰጣቸው እግዚአብሔርን መፍራት ነው። ዮሴፍ በፈርዖን ፊት እንዲናገር ያደረገው የዘመዶቹ ብዛት ነው፣ የጓደኞቹ ብዛት ነው? ማንን መፍራቱ ነው? እግዚአብሔርን ምን ማድረጉ? መፍራቱ በፈርዖን ፊት አቆመው፣ በፈርዖን ፊት አናገረው። እግዚአብሔርን መፍራት በጨካኝ ንጉሥ ፊት በክብርና በሞገስ ያቆማል። በጨካኝ ንጉሥ ፊት እንኳን ቢሆን፣ በአውሬ ፊት እንኳን ቢሆን ሞገስ ይሰጣል። እግዚአብሔርን መፍራት በአውሬ ፊት እንኳን ቢሆን። ፈሪሃ እግዚአብሔር ትፍሥሕተ ልብ ውእቱ ወይሁብ ሐሴተ ወያነውኅ መዋዕለ ሕይወት። እግዚአብሔርን መፍራት የልብ ደስታ ነው። እስኪ በሉ፣ የምን ደስታ ነው? የልብ ደስታ። ለምንድን ነው የልብ ደስታ ያለው? ለምንድን ነው የልብ ደስታ ያለው? ፊታቸውን ቅባት ተቀብተው ልባቸው የጠቆረ ሰው የለም? አለ? የለም? አለ። በሐዘን የተወጋ ለሰው ይምሰል ለጎረቤት ይምሰል ፊታቸው ሊያበራ ይችላል። ሽቱ ተቀብተው ውስጣቸው ግን በሐዘን የሚከረፋ ሰዎች የሉም? አሉ። ነጭ ለብሰው ልባቸው የጠቆረ የለም? አለ። ቤታቸው በደማቅ አምፖል በርቶ ልባቸው የጨለመ አለ? የለም? ሕይወት ጨለማ የሆነባቸው ማለት ነው። ስለዚህ የልብ ደስታና ውጫዊ ደስታ ይለያያል። ስቆ የምናየው ጥርስ ሁሉ ደስ ብሎት አይደለም፣ እያዘነ ይስቃል። የልብ ደስታ ከየት ይገኛል? ንገሩኝ። እግዚአብሔርን ከመፍራት ይገኛል። እግዚአብሔርን የሚፈራ ሰው በነደደ እሳት ውስጥ እንኳን በደስታ ይስቃል። እግዚአብሔርን የማይፈራ ሰው ደግሞ ተድላ ደስታ የበዛበት ድግስ ተደግሶለትም ሐዘንተኛ ነው። እግዚአብሔርን መፍራት የልብ ደስታ ነው፣ ዘመንንም ያረዝማል ይላል። ዘመንንም ያረዝማል። ዘመንንም ያረዝማል። ለምሳሌ የአዳም ዕድሜው ስንት ነበር? ንገሩኝ እንጂ። አቤት፣ 930 ዓመት ነው። ስንት ዓመት ነበር የተቀመጠለት? 1000። ሰባዋ በምን ተቀነሰች? እግዚአብሔርን መፍራት በማቆሙ 70 ተቀነሰች። ከዛሳ ደግሞ በኖህ ዘመን ጀምሮ ደግሞ ዕድሜ ምን አለ?
ተቀነሰ ደግሞ። ለምን? ፈሪሃ እግዚአብሔር ምን እያለ ስለመጣ? እየቀነሰ ስለመጣ። ከዚያ በኋላ ከያዕቆብ ጀምሮ ደግሞ አንደኛውን አነሰ። ስንት ሆነ? 120። የአባቶች ዕድሜ 900 ምና 800 ነው። የእኔ ዕድሜ ግን 130 ነው። እነዚህዎችም በመከራ ያለቁ ናቸው አለ ያዕቆብ። ከዚያ በኋላ በዳዊት ዘመን ሆኖ ስንት ሆነ? 80 ሆነ። 70 80 ሆነ። ዕድሜ እያነሰ የመጣው ፈሪሃ እግዚአብሔር ከሰው ልብ እየቀነሰ ስለመጣ ነው። እግዚአብሔርን መፍራት ዘመንን ያረዝማል። ፈሪሃ እግዚአብሔር ያስከብራል ብያቸዋለሁ። ምናልባት ሰዎችን አስተባብረን ልንከበር እንችላለን። አሁን የውሸት ክብር እኮ ሞልቷል። አለ የለም? አለ። ለምሳሌ አሁን የኛ ዘመን ለምሳሌ በእኛ ዘመን ምዕመናን እኮ እንደው ወይም ምዕመናን ምን ያደርጋሉ? አንድ አባት ካላቸው የኛ አባት እንጀራ ይበሉ ጥሬ የሚበሉም በ3 ወር አንድ ጊዜ ነው። አቤት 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 አቤት! እንዲህ እንዲህ እምነት ፖለቲካ አይደለም። በውሸት እንደዚህ አድርገው ሽምብራም በግድ ነው የሚቀምሱ፣ እንጀራ አይበሉም። እንደዚህ የሚበላ ከሆነ ይበላል። በቃ ምንድን ነው እንጀራ ይበላል። በቃ አለቀ። እንጀራ የምበላ ከሆነ ለምንድን ነው ጥሬ የሚበላ ተብሎ የሚወራልኝ? አይ የለም፣ ከሌለ የለም ነው። ከቃሉ ጋር ናችሁ። ይህ ፈሪሃ እግዚአብሔር ያስከበረው ይበልጣል። ሰው አደራጅተን ቅስቀሳ እልል በሉ እንትን በሉ ሆን ብሎ እኮ ነው። አይ ተውትማ፣ እንደው ብዙ ነገር እኮ ነው ያለው። በሉ ተብሎ ስራዬ ተብሎ ስራዬ ተብሎ ስራዬ ተብሎ ለአንድ ሰው ክብር የሚናገሩ እኮ ተቀጥር ተከፍሏቸው ፌስቡክ ላይ የሚለፈልፉ ሰዎች አሉ። ማን ነው ያ ሰው? ያ ሰው አላውቅም። መነኩሴ ሊሆን ይችላል፣ ባይታዊ ሊሆን ይችላል። የሆነ ሰው ስራዬ ተብሎ የሚናገሩለት ማለት ነው። ነቅተው የሚኖሩ alarm ሆነው የሚኖሩ በልቶ አንተ እንደዚህ አድርገህ ያስከበርከው አባትነት ገደል ይግባ። አንተ እንደዚህ አድርገህ ቀስቅሰህ ጠበቃ ሆነህ ያስከበርከው አባትነት እግዚአብሔር ሲያከብር ነው። ፈሪሃ እግዚአብሔር ግን ያስከበረውን ማንም ማንም ሊያነሳው አይችልም። ስም ቢጠፋ ምን ቢል እግዚአብሔር ካከበረን የሚነካት የለም። ሰው ካከበረን ግን ሰው ሲጠፋ ይጠፋል። ፈሪሃ እግዚአብሔር ነው የሚያስከብረው። አያችሁ ተክለ ሃይማኖት ስንት ሰው ናቸው? አቤት ንገሩኝ እንጂ። ዋሻ ሲገቡ ስንቱ ነው የገቡት? ገዳም ሲገቡ ስንቱ ነው የገቡት? አሁን ስንት ልጅ አላቸው? ይህ ሁሉ ልጅ ልጃቸው ነው። ይሄን ሁሉ ክብር የሰጣቸው አሁን ተክለ ሃይማኖት ተክለ ሃይማኖት ተክለ ሃይማኖት የሚባለው በቅስቀሳ ነው ያገኙት? ሰው አደራጅተው ነው? በምንድን ነው ያገኙት? የእግዚአብሔር ፈሪሃ እግዚአብሔርን መፍራት ምንድን ነው አለ ሲራክ? ክብር ነው። እስቲ ክብር ነው በሉ። የሚያስመካ ምንድን ነው? ዘድ ነው ተክለ ሃይማኖት ሲያስከባ። ስለዚህ አባ ተክለ ሃይማኖት አባታችን ይሄን ስለሚያውቁ ምን አሉ? ሶስቱ ወደ ምን ይወስዷችኋል አሉ? ወደ ሕይወት። መከበር ከፈለክ እግዚአብሔርን ፍራ። ለክብርህ ጠበቃ አታቁም፣ አትከላከል። ዝም ብለህ እግዚአብሔርን ፍራ። እግዚአብሔር ራሱ ያከብርሃል፣ ከፍ ያደርግሃል። ሰዎች ጉድጓድ ቆፍረው ተራራውን ይናዱብህ፣ እግዚአብሔር ተራራው ጫፍ ላይ አቁሞ ከፍ ብለህ እንድትታይ ያደርጋል። እግዚአብሔር ይህን ያደርጋል። የልብ ደስታ እግዚአብሔር መፍራት ነው። ከዚያስ ምን አለ ሲራክ? ለፈራሄ እግዚአብሔር ኢይመጽኦ እኩይ፣ እግዚአብሔርን የሚፈራ ሰው በዘመኑ መከራ አይመጣበትም። መጽሐፈ ሲራክ ምዕራፍ 36 ቁጥር 1 ላይ እግዚአብሔርን የሚፈራ ሰው ክፉ ዘመኖችን ያመልጣል፣ ወይ ከክፉ ነገር አይገባም። እግዚአብሔር እንዳይገባ ይጠብቀዋል። ካልሆነስ የመጣበት ክፉ ነገር እንዳይጎዳው ያደርጋል። የአክሊል መቀበያ እንዲሆንለት ያደርጋል። ለምሳሌ ቅዱስ ጊዮርጊስ በመንኮራኩር ተፈጭቷል። እግዚአብሔርን ስላልፈራ ነው ክፉ ነገር የመጣበት ልንል ነው? አይደለም። እግዚአብሔርን የሚፈራ ሰው የማይጠቅመው መከራ አይመጣበትም። የመጣለት መከራም ካለ ለምን ይሆነዋል? ለዘውድ ይሆነዋል። እግዚአብሔርን መፍራት ከመከራ ያድናል። ሰውን መፍራት ግን አያድንም። ሰዎችን ስለደረደርናቸው አያድኑም። አይ ዘመዶች፣ ሰው ከደከመው ይደክማል። የማይደክም እግዚአብሔር ብቻ ነው። እግዚአብሔርን ዝም ብለን እንፍራ። ከሚታይም ከማይታይም ነገር ያድነናል። እሱ ቸር ነው። ሌላስ የመጨረሻዬ ነው። እግዚአብሔርን መፍራት ለፈራሄ እግዚአብሔር ይሤኒ ደኃሪቱ፣ እግዚአብሔርን የሚፈራ ሰው መጨረሻው ያምራል። ወይትባረክ አመ ዕለተ ሞቱ፣ በሞተም ጊዜ ይመሰገናል። እግዚአብሔርን የሚፈራ ሰው መጨረሻው ያምራል፣ በሞተም ጊዜ ይመሰገናል። እግዚአብሔርን ፈርተን መጨረሻችን ለማማር አሟሟታችን ያሳምርልን።